የጣይቱ ሐውልት፣ ጣይቱ ሆቴል። በ1898 ዓመተ ምህረት የተመሰረተውና በኢትዮጵያ የመጀመሪያው ዘመናዊ ሆቴል የሆነው በመሃል ፒያሳ የሚገኘው ታሪካዊው የጣይቱ ሆቴል ባሳለፍነው ሳምንት ጥር 3 2007 ዓመተ ምህረት በድንገተኛ የእሳት ቃጠሎ አደጋ ወደመ፣ ነደደ መባሉን ስንሰማ ብዙዎቻችን ተደናግጠናል። የአደጋውን አስከፊነት በእውን ያየንም ከልባችን አዝነናል። በወቅቱም ከጥንታዊው ሆቴል የእሳት አደጋ ጋር ተያይዞ በአገር ውስጥም ሆነ ከአገር ውጭ ያሉ አገር ወዳድ ዜጎች ቅሬታቸውን አሰምተዋል። እሳት አደጋ መከላከያዎች ፈጥነው አልደረሱም፣ ስራቸውን በአግባቡ አልሰሩም፣ የእሳት አደጋውን ከዚህ በተሻለ በመቆጣጠር የጥንታዊውን ቤት ውድመት በእጅጉ መቀነስ ይቻል ነበር የሚሉና ሌሎችም ወቀሳዎች አቅርበዋል። የአዲስ አበባ እሳትና ድንገተኛ አደጋ መቆጣጠሪያ ኤጀንሲም ለቀረቡበት ወቀሳዎች የማስተባበያ ምላሽ መስጠቱም ይታወሳል። የአዲስ አበባ ፖሊስ ኮሚሽንም በሆቴሉ ላይ የደረሰውን የእሳት አደጋ ምክንያት አስመልክቶ እሳቱ የተነሳው በሆቴሉ የጃዛምባ ሙዚቃ በሚዘጋጅበት ስፍራ መሆኑንና በኤሌክትሪክ ማስተላለፊያ ገመዶች ላይ በተፈጠረ ችግር መሆኑን በምርመራ ማረጋገጡን ይፋ ማድረጉም ይታወቃል። ግራም ነፈሰ ቀኝ ተጨባጩ እውነታ በእሳት አደጋው የሆቴሉ የመኝታ ክፍሎች፣ የጃዛምባው አዳራሽ፣ በሆቴል ውስጥ የሚገኘው የህብረት ባንክ ቅርንጫፍና ታሪካዊ ቁሳቁሶች በሙሉ ወድመዋል። እነሆ ላለፉት 129 ዓመታት አገልግሎት ሲሰጥ የነበረው ታሪካዊው ጣይቱ ሆቴል በደረሰበት ድንገተኛ የእሳት አደጋ ምክንያት በተለያዩ ድረገጾችና ብዙሃን መገናኛዎች አሉታዊና አዎንታዊ እሳቤዎችን የያዙ ወሬዎች በሰፊው ተናፍሰዋል። በሰፊው ከተናፈሱት ሰሞንኛ ወሬዎች መሃልም ሆቴሉ ሙሉ በሙሉ ወድሟል፣ ዳግም እንደ ሆቴል አገልግሎት ሊሰጥ የሚችልበት ቁመና የለውም የሚሉና በአንጻሩ ደግሞ በሆቴሉ ላይ የደረሰው አደጋ እንደሚባለው ሳይሆን የሆቴሉን የተወሰነ ክፍል የጎዳና አብዛኛው ክፍሉም ከጉዳት የጸዳ በመሆኑ ለአገልግሎት ብቁ ነው፣ እንዲያውም በአሁኑ ወቅት ሆቴሉ አገልግሎት ጀምሯል የሚሉት ሙግቶች ይገኙበታል። እንዲያውም በአገር ውስጥና ከአገር ውጭ ላሉ ኢትዮጵያውያንም የሰሞኑ የመነጋገሪያ አጀንዳ ሆኖ መሰንበቱም ይታመናል። እኒህን ሊታረቁ የማይችሉ የሙግት ሐሳቦች ከውጭም ሆነ ከውስጥ ያሉ አገር ወዳድ ወዳጆችና የድሬ ቲዩብ ተከታታዮች እውነታውን አጣርተን በመረጃ አስደግፈን እንድንዘግብላቸው ባቀረቡልን ተደጋጋሚ መጠይቅ መሰረት ቀጣዩን መሰናዶ ይዘንላችሁ ቀርበናል። ተከታተሉት።
እንግዲህ ይሄ ሆቴል ማለት በኢትዮጵያ ውስጥ የመጀመሪያው ነው። ለሆቴልና ቱሪዝም መስፋፋት ምክንያት የሆነ ነው። ትልቅ ታሪካዊ ሆቴል ነው። አሁን ያሉ ሆቴሎች መሰረት ነው። እናም አሁን በአሁኑ ሰዓት ላይ በህብረተሰቡም ሆነ በተለያየ ግለሰቦች ላይ የተለያየ አመለካከት ነው ያለው። እንደውም በመጀመሪያ አካባቢ ላይ ሆቴሉ አገልግሎት መስጠት የማይችል እና damage የሆነ አድርገው ነበር የሚናገሩት። ነገር ግን አይደለም። ወዲያውኑ ወደ ስራ ነው የገባነው። ሆቴሉ በከፊል አገልግሎት መስጠት የሚችል ነው። የላይኛው part ብቻ ነው የተጎዳው። የታችኛው part በሂደት አገልግሎት እየሰጠ ነው ያለው። አሁን ሊበቃን በሚችለው ሁኔታ ላይ ግማሹንና ያልተጎዳውን part ና terrace ኡን እየተጠቀምንበት ነው ያለነው።
አደጋው የደረሰ ጥር 3 ነው። ስራ የጀመርነው ማክሰኞ ማለት ነው።
ሶስተኛ ቀኑ ሶስተኛ
በሶስተኛ ቀን አገልግሎት ያው ጀምረናል። በተለይ ቡፌው ሙሉ በሙሉ ጀምሯል። Order ኦች ነው ትንሽ የቀነሱት። ያንንም በትንሽ ጊዜ ይስተካከላል ብዬ አስባለሁ። ስለዚህ እየመጣ ቢጠቀም ደስ ይለኛል። እንደ ድሮ ቢሆንልን እኛ ደስ ይለናል።
ጓደኛዬ ጋር ሻይ ቡና እያልኩ ነው። በጣም ደስ ይላል መጀመሩ፣ ደስ ብሎኛል።
ቀደም ሲል እንዴት ነው በቃጠሎ ላይ የነበረሽ ስሜት? ተቃጥሏል ሲባል ሙሉ በሙሉ የወደመ ነው የመሰለሽ? እንዴት ነው እዚህ ላይ የነበረሽን ስሜት?
በጣም አዝኜ ነበር። ሙሉ ለሙሉ የተቃጠለ ነበር የመሰለኝ። ዛሬ ስመጣ እንዲህ አገልግሎት እንደሚሰጥ ሳይ በጣም ደስ ብሎኛል። ይህን አልጠበቅኩም ነበር። ሙሉ ለሙሉ የጠፋ ነበር የመሰለኝ።
እሺ፣ አንተስ ምንድን ነው የተሰማ?
እኔ በጣም ደስተኛ ነኝ። Actually like ቤቱ ቅርጽ የመጀመሪያው ቅርጻችን ስለሆነ like ሁሌም እንደዚሁ ነው እንዲቀጥል እንፈልጋለን። አሁን ላይ ደግሞ እንደዚህ እየሰራ በማየቴ በጣም ተደስቻለሁ።
ስሜ ዳንኤል ተካ እባላለሁ።
እንደሚታወቀው በጣም አንጋፋ እና ታሪካዊ ሆቴል ነው እና በመቃጠሉ ምን ነበር የተሰማ በጊዜው?
በጊዜው በጣም አዝኜ ነበር። በጣም የወደመ መስሎኝ ነበር። ግን አሁን መጥቼ ሳየው ጥሩ ነው። በጣም ብዙም አልተጎዳም።
እንግዲህ ከብዙዎች ጋር ያለው ግንዛቤ ሙሉ በሙሉ ወድሟል የሚል እንደነበረ የምትረዳው ይመስለኛል። እንዴት እዚህ ልትገኝ ይቻልክ?
ሁኔታውንም ለማየት ከጓደኛዬ ጋር አብረን እስኪ check እናድርግ ብለን መተን ስናየው ጥሩ status ላይ ነው። እንደጠበቅኩት አይደለም። ብዙም አልተጎዳም። ጣራው አካባቢ ብቻ ነው ብዙ ከውጭ ስታየው የተጎዳው ጣራው አካባቢ ነው።
ስለዚህ almost ይሄ ሆቴል በከፊል አገልግሎት ጀምሯል ማለት እንችላለን። መስተንግዷቸው፣ የምግብ አገልግሎት፣ ሌሎችንም አገልግሎቶች ይሰጣሉ።
የፈለግነውን ነገር አሁን እየተጠቀምን ነው። ምንም የጎደለ ነገር የለም።
እሺ፣ ጓደኛንም እዚህ ላይ ተጨማሪ በዚሁ ጥያቄ ላይ ሀሳብ እንድሰጠን።
ትክክል። ስሜ ወርቁ ባዬ ይባላል። እንዳልከው መጀመሪያ አካባቢ ስንሰማ ስናይ በጣም ደንግጠን ነበረ። አጋጣሚ እዚህ አካባቢ ስንመጣ ለምን ጣይቱ ሆቴል ሂደን እዛ ቁጭ ብለን አንጠቀምም ስንል ውይ ስራ ላይ ጀምሩ ይችላሉ የሚል ነገር frustration ነበረ። ከዛ በኋላ አረ ጀምረዋል የሚል ነገር ስንሰማ በዛውም confirm ለማድረግ ወደዚህ መጣን። ስንመጣም service ተጀምሯል፣ ደስ ይላል። ያ ደግሞ ታሪካዊ ሆቴሉ ስራ መጀመሩ ያኮራል።
ጸገነት ታዬ እባላለሁ። ባርና ሬስቶራንት ማናጀር ነኝ እዚህ ሆቴል ውስጥ ማለት ነው።
እንደሚታወቀው የጣይቱ ሆቴል እንግዲህ በኢትዮጵያ ታሪክ ውስጥ በጣም አንጋፋ የቱሪስት መስህብ የሆነ ስመጥር ሆቴል ነው እና ጥር 3 መቃጠሉ ይታወቃል። የቃጠሎ ሁኔታ ምን እንደሚመስል ጠቅለል ያለ መግለጫ ልትሰጪን ትችያለሽ?
የቃጠሎ ሁኔታ ሲባል እንግዲህ እሳቱ ከተጀመረ በኋላ ነው ተደውሎልኝ የመጣሁት የነበረው ማለት ነው። ግን በቃ ያሳዝናል ነው የሚባለው። ሌላ ምንም እንትን የለውም። ኃይለኛ ነገር ነበረ ቃጠሎ የነበረው። ብዙ ሰዎች ነበሩ ሲረባረቡ የነበረው እቃም ለማውጣት ምንም ምንም። ልብ ይነካል። አይደለም እኛ እዚህ ውስጥ ያለነው ሰዎች ሳይሆን ሌላም ሰው ጣይቱ ሆቴል መጀመሪያ ነው እንደዚህ እና በጣም ያሳዝናል።
ብዙ ሰው ጋር ያለው አመለካከት በሚዲያም በብዙ በተለያዩ ሚዲያዎችም ሲተላለፍ የነበረ ጉዳይ ነው እና ብዙዎች ዘንድ ያለው አመለካከት ሙሉ በሙሉ ወድሟል፣ አገልግሎትም በሚሰጥበት ደረጃ አይደለም የሚል አስተሳሰብ አለ። አንቺ እዚህ ላይ የምትይው ነገር ምንድን ነው? አገልግሎት በሚገባ ጀምሯል ወይ? መቼ ጀመረ ለሚለው ነገር ማብራሪያ።
ብዙ ሰዎች ከአፍ ሳይሆን የጋዜጣም ላይ የምናየው ነገር አለ። ሙሉ የወደመ ነው የሚመስለው ጋዜጣም ላይ ያየነውን picture ማለት ነው። ግን እንደዛ አይደለም። ሆቴሉ ከላይ ድረስ ነው እንትን ያለው፣ ላይ ድረስ ያለው ነገር ተቃጥሏል። ያው room ኣችን አለ እዛ እዛ ጋር ተቃጥሏል። ነገር ግን ከጀርባ ሲመጣ ጭራሽ ይሄ ነው ወይ ጣይቱ ሆቴል እስኪባል ድረስ ነው ያለው። ምንም የተነካ ነገር የለም። ጥሩ ነው ያለው። እሁድ ለታ ተቃጠለ። እሁድ እቃዎቻችንን አነሳሳን። ሰኞም እንደዛው። ማክሰኞ ስራ ጀምረናል። እንደሚታወቀው ቤታችን 365 ቀን የ vegan ብፌ አለ። ያ ብፌ አሁን ከማክሰኞ ጀምሮ እስካሁን ድረስ እየቀጠለ ነው ያለው። ስራችንን በአግባቡ እየሰራን ያለ ነው። እንደዛም ሆኖ ደግሞ እንደገና የነበሩት ከቃጠሎ በፊት የነበሩ ሰራተኛው እስካሁንም አለ። የተበተነም ስራ የፈታም ምናምን የለም፣ እንዳለ ነው ያለው።
እሺ፣ አንዳንድ በተለያዩ ሚዲያዎች ከሚወሩት አንዱን ሀሳብ ላንሳ። ቃጠሎ የደረሰበት ሆን ተብሎ ነው፣ ቦታው ተፈልጎ ነው የሚሉ አንዳንድ አዝማሚያዎች አሉ። እዚህ ጉዳይ ላይ አንቺ የምትይው ምንድን ነው?
ሙሉ ለሙሉ አልስማማበትም በዚህ፣ ምክንያቱም ማንም እብድ አይኖርም እንደዚህ ይሄንን አንጋፋና አንድ ኢትዮጵያ ውስጥ ለኢትዮጵያ የመጀመሪያ ሆቴል የሚባለውን ነገር የሚያደርግም ሰው አለ ብዬ አላምንም። ይሄንን አላምንም እኔ።
በጣም ጥሩ። አሁን አገልግሎት መስጠት የጀመራችሁበት ሁኔታ እንዴት ነው? ህዝቡ በሚገባውን ፍሰቱን ጠብቆ እየመጣ ነው ወይ? እዚህ ላይ የምትይው ነገር እንዴት ነው?
እንግዲህ ፍሰቱን ጠብቆ እንደ በፊቱ ይመጣል ገና ነው። ምክንያቱም አሁን እኔ ለኔ በግሌ እንኳን መቃጠሉን የሰሙ የቅርብ ሰዎቼ ስራ ጀምሯል ስላቸው የማይታመን ነገር ነው ያለው። ምክንያቱም ይሄ ደግሞ የመጣው ምንድነው ሚዲያው ላይ ካለው ከሚታየው ነገር ሙሉ ለሙሉ ወድሟል ከሚለው ነገር ላይ ገና ሰውን እያመጣን ያለ ነው። ስለዚህ ፍሰቱ እንግዲህ ቀስ እያለ ይመጣል። ያው ይሄ እውነቱ ሲታወቅ።
እነዚህ የተጎዱት አንድ ቅድም የገለሽልኝ room ኦቹ እና ይሄ ጃዝ አምባው አካባቢ ላይ በቅርቡ ጥገና ተደርጎላቸው ስራቸውን ይጀምራሉ? ከታሰበስ መቼ ነው? በአንቺ ደረጃ የምታውቂው ነገር አለ?
እሱን መቼ ነው የሚጀመረው የሚለውን ነገር ሌላ ሌላ ነገሮች አሉት። ምንድን ነው የሚጀመረው? ነገር ግን ከኛ ከውስጣችን መጀመርን በመፈለጋችን እዛ ፊት ለፊት ላይ ያያችሁት አለ፣ እንጨቱ ብረቱ እየገባ ነው ያለው። እንግዲህ ሌላው ነገር ደግሞ በሚቀጥለው ነገር ነው የሚሆነው።
እሺ፣ ለእንግዶችሽ ቀደም ሲል ለነበሩት እንግዶችም ለቱሪስቱም አገልግሎት መጀመሩን አስመልክቶ ምን የጥሪ መልእክት አለሽ የምታስተላልፊ?
ጣይቱ ሆቴል እንደነበረው ከዚህ በፊትም እንደነበረው አሁንም እየሰራን መሆናችንን አውቃችሁ እባካችሁ ወደኛ ነውና መስተንግዷችንን አግኙ ላለሁኝ።